ጤና ይስጥልን ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁ ቆዩ። በኢትዮጵያ በአርሶ አደሩ ማሳ ላይ የሚከናወን ግብርናን ምርታማነት በማሳደግ አገሪቱ ቀደም ሲል የምትታወቅበት መጥፎ ገጽታ እየተለወጠ እንዲመጣ ማድረግ መቻሉን ጠቅላይ ሚኒስትር መለስ ዜናዊ ገለጹ። ጠቅላይ ሚኒስትር መለስ በዋሽንግተን በተዘጋጀ ዓለም አቀፍ የግብርናና ምግብ ዋስትና ሲምፖዚየም ላይ እንዳሉት፣ የግብርናው እድገት ሀገሪቱ ድርቅ በሚያጋጥማት ጊዜ እንኳ ችግሩን በራሷ የመቋቋም አቅሟን አሳድጎላታል። አሸብር ጌትነት።
በዓለም አቀፍ ደረጃ የምግብ ዋስትና ያለበት ደረጃ፣ እድሎችና ፈተናዎችን ከመፍትሄ ሀሳቦች ጋር ለመዳሰስ ያለመውና በቺካጎ የውጭ ግንኙነት ተቋም የተዘጋጀው ጉባኤ የተለያዩ ርዕሰ ጉዳዮች ለውይይት ያቀረበ ነበር። ከእነዚህ መካከል ደግሞ የምግብ ዋስትና ከቡድን 8 አባል ሀገራት አንጻር የልማት አማራጮችንስ እንዴት ማስፋፋት ይቻላል በሚለው ፓናል ላይ ዋሽንግተን የሚገኙ ጠቅላይ ሚኒስትር መለስ ዜናዊ ተሳትፈውበታል። እሳቸው እንዳሉት በአፍሪካ በአነስተኛ ማሳ ላይ የሚያተኩር ግብርና ማስፋፋት የግድ ነው። ከ70% በላይ የሚሆነው ሕዝብ በአነስተኛ ማሳ ላይ ሕይወቱ የተመሰረተ ነውና። ከዚህ አንጻር ታዲያ የኢትዮጵያን ተሞክሮ በተመለከተ ገለጻ ያደረጉት ጠቅላይ ሚኒስትር መለስ የአርሶ አደሩ ማሳ ምርታማነት ማሳደግ ላይ ትኩረት አድርጎ ተግባራዊ በሆነው የግብርና ልማት ዘርፉ ከ8% በላይ አማካኝ እድገት እንዲያሳይ ማድረግ ተችሏል ነው ያሉት። እንዲሁም የሀገሪቱን ገጽታ ለማስተካከል ከፍተኛ አስተዋጽኦ እየተጫወተ ይገኛል ብለዋል። ከዓመታዊ በጀት ውስጥ 16% የሚሆነው ለዘርፉ ልማት እየዋለ መሆኑን በመግለጽ ምንም እንኳን ከበጀት እጥረት አንጻር በቂ ባይሆንም።
Ethiopia has for a very long period been the poster child of everything that has gone wrong in Africa in terms of food security.
ኢትዮጵያ ለረጅም ጊዜ በአፍሪካ የምግብ ዋስትና ችግር ማሳያ ተደርጋ ስትወሰድ ቆይታለች። አሁን ይህን ሁኔታ ለመቀየር ግባችን አድርገን የምንሰራው በአነስተኛ ማሳ ላይ የተሰማራውን አርሶ አደር ወደ ገበያ መር መቀየር ነው። ከዚህም በላይ በአሁኑ ወቅት አስቸኳይ እርዳታ በሚያስፈልግበት ጊዜ ለራሳችን መሸፈን እየቻልን ነው።
Because that's where 80% of our people live. Improve productivity and shift the smallholder farming from subsistence to commercial farming.
ዓለም አቀፉ የምግብና እርሻ ድርጅት ፋኦ የቅርብ ጊዜ ሪፖርት እንደሚለው ከሰሃራ በታች ባሉ ሀገራት 80% የሚሆነው የምግብ ፍጆታ የሚመረተው በአነስተኛ ማሳ ላይ በተሰማሩ አርሶ አደሮች ነው። የአርሶ አደሮቹ ሚና ከዚህም በላይ ሄዶ ደግሞ የሀገራቱ የኢኮኖሚ እድገት በፈጣን ሁኔታ ውስጥ እንዲገባ እያደረጉትም ይገኛሉ። ከሌሎች ዘርፎችን በባሰ መልኩ በአነስተኛ ማሳ ላይ የሚደረገው ምርት እየጨመረ በመምጣቱ የተነሳ የየሀገራቱ አጠቃላይ ዓመታዊ ምርት በ4 እጥፍ እንዲያድግ የራሱን የሆነ አስተዋጽኦም እየተጫወተ ይገኛል። ጠቅላይ ሚኒስትር መለስ እንዳሉት መንግስት ዘርፉን ለማሳደግ የሚያፈሰው መዋዕለ ንዋይ ከፍተኛ አስተዋጽኦ እንዳለው ሆኖ በአርሶ አደሩ ማሳ ላይ የተጀመረው ምርታማነት የበለጠ ከፍ ለማድረግ የግሉ ባለሀብት የሚያግዝበት ሁኔታዎች አሉ። ይህም ከሁለት ጉዳዮች አንጻር ሊታይ ይችላል ነው ያሉት።
Percent of the population in Africa is smallholder farmers. So without transforming their livelihoods, there is no future for agriculture.
በአፍሪካ 70% የሚሆነው ሕዝብ በአነስተኛ ማሳ ላይ የተመሰረተ በመሆኑ የእነዚህ ህይወት ሳይሻሻል ለውጥ ይመጣል ማለት አይቻልም። በመሆኑም የግል ባለሀብቱ ሊታረስ በሚችለው ሰፊ መሬት መዋለ ንዋዩን በማፍሰስ ወይንም አርሶ አደሩን በገበያም ሆነ በተለያዩ መልኩ ሊደግፈው ይችላል።
Irrigation infrastructure, all of this require public investment.
የጠቅላይ ሚኒስትር መለስን ሀሳብ በመደገፍ በየሀገራቸው ስላለው ሁኔታ ገለጻ ያደረጉት የታንዛኒያው ፕሬዚዳንት ጃካያ ኪክዌቴና የጋናው አቻቸው ጆን ሚልስ በአፍሪካ ግብርናው እንዲያድግ ከተፈለገ ዘርፉ መሰረታዊ በሆነ መልኩ ሊቀየር የግድ ነው ብለዋል።
Always people should remember when you want to start a farm.
ሁልጊዜ ሰዎች ማስታወስ ያለባቸው ባለሀብቶች መጥተው በሩቅ ቦታ ላይ መዋለ ነዋያቸውን በሚያፈሱበት ጊዜ መንገድ ይፈልጋሉ። ያን መንገድ ደግሞ መንግስት ካልሰራው ማን ሊሰራው ይችላል? ይህን የምናደርገው የግብርናውን ዘርፍ ለማሳደግ ስንል ነው።
To invest in that particular area, that's when we start also making a road to the place.
You should ask me, agriculture should be the basis of it all.
ቅድሚያ መስጠት ያለብን ምንድን ነው ካልከኝ ግብርናውን ነው። ምክንያቱም ስለ ግብርና ማውራት ስለ ደህንነትና መረጋጋት ይመለከታል። ሀገሮቻችን ማደግ አለባቸው ካልን በግብርናው ላይ የምናፈሰውን መዋለ ንዋይ መጨመርና ማጠናከር ይኖርብናል።
With democracy.
በአፍሪካ ከምግብ ሰብልና ከስጋ ፍጆታ ጋር በተያያዘ በየዓመቱ 50 ቢሊዮን ዶላር አካባቢ ወጪ ይደረጋል። ይህ ወጪ ታዲያ ከሌሎች ጋር ተዳምሮ አህጉሪቱ በየዓመቱ ወደ ውጭ ልካ ከምታገኘው ገበያ በ5 እጥፍ ይልቃል። ይህ ሁኔታ ደግሞ በ2015 የበለጠ ተጠናክሮ እንደሚመጣ የተለያዩ ጥናቶች ያመለክታሉ። እናም ታዲያ ይህንን በአፍሪካ ሀገራት የሚገኝ ውስጣዊ የገበያ አቅም በአነስተኛ ማሳ ላይ የተሰማሩ አርሶ አደሮች የበለጠ ሊጠቀሙበት የሚችልበትን እድል ማስፋት ደግሞ ዋነኛው ጉዳይ እንደሆነ ባለሙያዎች ይመክራሉ። ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት አሸብር ጌትነት፣ አሜሪካ ዋሽንግተን ዲሲ ሮናልድ ሬገን የመሰብሰቢያ አዳራሽ።
በተያያዘ ዜና በኢትዮጵያ ግብርና ባመጣው ለውጥ የተነሳ የአርሶ አደሮች ሕይወት ወደ ተሻለ ደረጃ እየተቀየረ እንደመጣ በተግባር እንደታየ የአሜሪካ ፕሬዝደንት ባራክ ኦባማ ተናገሩ። ፕሬዝደንቱ በዋሽንግተን በተዘጋጀው ዓለም አቀፍ ጉባኤ ሲከፍቱ እንዳሉት በአፍሪካ መሰረተ ሰፊ እድገት ለማምጣት ግብርናው ግንባር ቀደም ድርሻ ሊሰጠው ይገባል። አሁንም አሸብር ጌትነት።
በበርካታ ሀገራት የስራ እድሎች መዳከም በተለይም ደግሞ የአውሮፓ ሀገራት የገቡበት የኢኮኖሚ ቀውስ አስቸኳይ መፍትሄ የሚያስፈልገው መሆኑን በመጥቀስ ንግግራቸውን የጀመሩት የአሜሪካው ፕሬዚዳንት ባራክ ኦባማ በዓለም ላይ የሚገኙ 1 ቢሊዮን ሰዎችን አደጋ ላይ የጣለው የምግብ ዋስትና እጥረትም ከአንገብጋቢ ችግሮች ጋር ተመሳሳይ ሚዛን ላይ የሚቀመጥ መሆኑን አመልክተዋል። ይህንን ችግር ለመቅረፍ ደግሞ ዓለም አቀፉ ማህበረሰብ ኃላፊነት እንዳለበትም በማስታወስ በዚህ መሀል ግን አስቸጋሪ ሁኔታዎችን በማለፍ በአርሶ አደሩ ዘንድ መሰረታዊ ለውጥ ያመጡ አርአያ የአፍሪካ ሀገራት አሉ። እነሱንም ዛሬ እውቅና እንስጣቸው በማለት የሀገራቱን መሪዎች ይፋ አድርገዋል።
And we'll be joined by leaders from across Africa, including the first three nations to undertake this effort and who join us here today. I want to acknowledge them. Prime Minister Meles of Ethiopia, President Mills of Ghana, and President Kikwete of Tanzania. Welcome.
እንደ ባራክ ኦባማ አባባል በአፍሪካ ለሁሉም ተደራሽና ፍትሐዊ የሆነ እድገት ማምጣት ከተፈለገ ከግብርና መጀመር አለበት። ለዘርፉ ከፍተኛ ትኩረት በመስጠት መልካም ውጤቶችን ማምጣት እንደሚቻል ከኢትዮጵያ፣ ታንዛኒያና ጋና ልምዶች መማር እንደሚቻልም ገልጿል። በዚህ ረገድ ደግሞ በኢትዮጵያ የተመዘገበውን ለውጥም የአንድን አርሶ አደር ተሞክሮ በማንሳት ለተሰብሳቢዎቹ ነግረዋቸዋል።
Millions of farmers and families whose lives are being transformed right now because of some of the strategies that we're talking about. That includes a farmer in Ethiopia who got a new loan.
በሚሊዮን የሚቆጠሩ አርሶ አደሮች ሕይወት እየተቀየረ ነው። ለምሳሌ በኢትዮጵያ የሚገኙ አርሶ አደሮች በሚቀርብላቸው ድጋፍ ምርታቸውን እያሳደጉ ነው። አንድ አርሶ አደር ሕይወቴ እየተለወጠ ነው፣ ልጆቼን እያስተማርኩ ነው ያለውን መጥቀስ ይቻላል። ይህ የለውጥ ጉዞ እንደቀጠለ ነው።
We can do this. We're already doing it. We just need to bring it all together.
ኦባማ እንዳሉት አሁን የሀገራቸው ፍላጎት በኢትዮጵያ፣ ታንዛኒያና ጋና የታየው ለውጥ በሁሉም የአፍሪካ ሀገራት ዘንድ እንዲስፋፋ ማድረግ ነው። ለዚህ ደግሞ ሀገሬ ቁርጠኛ አቋም ይዛለች ያሉት ኦባማ ይህን የምናደርገው ለራሳችን ኢኮኖሚያዊ ጥቅም ነው ብለዋል። ከሌላው ዓለም በተለየ መልኩ ወጣት የበዛበት የአህጉሪቱ መካከለኛ ገቢ ያለው ህብረተሰብ የአሜሪካ ምርቶችን የመግዛት አቅሙን እንደ አንድ ጥሩ አማራጭ በመውሰድ እናም በሚቀጥሉት 10 ዓመታት ውስጥ 50 ሚሊዮን ሰዎችን ከድህነት ለማውጣት ያስችላል ያሉትን እቅድም ይፋ አድርገዋል። እቅዱ የግሉ ባለሀብት በግብርናው ዘርፍ እንዲሳተፍ በማድረግ 3 ቢሊዮን ዶላር መዋለ ንዋይን መፍጠርን ዓላማው አድርጓል። በዚህ ላይ ዛሬ በካምፕ ዴቪድ የአፍሪካ መሪዎችና የቡድን 8 አባል ሀገራት መሪዎች ምክክር ያደርጉበታል ተብሎ ይጠበቃል። ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት አሸብር ጌትነት፣ አሜሪካ ዋሽንግተን።
የፊንጫ ጌዶ ገፈርሳ ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ግንባታ 75% ተጠናቀቀ። 450 ሚሊዮን ብር ገደማ የተመደበለት የማከፋፈያ ጣቢያዎችና የማስተላለፊያ መስመር ግንባታ በኢትዮጵያውያን እየተከናወነ ነው። የኃይል ማስተላለፊያ መስመሩ ግንባታ ሲጠናቀቅ ይህ የኃይል ማመንጫ ያመነጨውን ኃይል ወደ ብሔራዊ የኃይል ቋት ለማስገባት ያስችላል ተብሏል። አዲሱ መሸሻ ዝርዝር አለው።
ከ2 አስርተ ዓመታት በፊት 370 ሜጋዋት ብቻ የነበረው የኢትዮጵያ ኤሌክትሪክ ኃይል የማመንጨት አቅም አሁን 2140 ሜጋዋት ደርሷል። የኤሌክትሪክ ኃይል ተጠቃሚ መንደሮችና ከተሞች ቁጥርም ከ320 ወደ 6000 አድጓል። ያም ሆኖ የሀገሪቱ የኢኮኖሚ እድገት የፈጠረው የኢንዱስትሪዎችና የከተሞች መስፋፋት የኃይል ፍላጎቱ እንዲጨምር ማድረጉ ይገለጻል። የኃይል ፍላጎቱን ለማሟላትም የኤሌክትሪክ ኃይል ማመንጫ ጣቢያዎችን ከመገንባት ጎን ለጎን የኃይል ማከፋፈያ ጣቢያዎችና ማስተላለፊያ መስመሮች ግንባታ እየተከናወነ ነው። ግንባታቸው ከ5 ዓመታት በፊት የተጀመረው የፊንጫ ማከፋፈያ ጣቢያ አዲስ ግንባታና የጌዶ ገፈርሳ የማከፋፈያ ጣቢያዎች የማስፋፊያ ስራ ሙሉ በሙሉ መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ሕዝብ ግንኙነት ኃላፊ አቶ ምስክር ነጋሽ ይገልጻሉ።
ነሼ የኤሌክትሪክ ኃይል ጣቢያ የመነጨውን ኃይል ገፈርሳ በማድረስ ወደ ብሔራዊ የኃይል ቋት ለማስገባት ታስቦ እየተገነባ ያለው የፊንጫ ጌዶ ገፈርሳ ባለ 230 ኪሎ ቮልት የኤሌክትሪክ ኃይል ማስተላለፊያ መስመር ዝርጋታም 75% ተከናውኗል ነው ያሉት። እያንዳንዳቸው 230 ኪሎ ቮልት የኤሌክትሪክ ኃይል የሚሸከሙ መስመሮች አንደኛው ወደ ደብረ ማርቆስ የሚሄድ ሲሆን የመካከለኛው ደግሞ ወደ ገፈርሳ የሚሄደው ነው። አሁን በማስፋፊያው የተገነባው ሶስተኛው 230 ኪሎ ቮልት የኤሌክትሪክ ኃይል የመሸከም አቅም ያለው ይህ መስመር ከነሺ ፊንጫ የሚመጣውን ኃይል ይዞ ከፊንጫ ጌዶ፣ ከጌዶ ገፈርሳ ድረስ ይህንኑ የኤሌክትሪክ ኃይል የሚያጓጉዝ መስመር ነው። የማከፋፈያ ጣቢያዎቹ ግንባታና የማስተላለፊያ መስመር ዝርጋታው 448 ሚሊዮን ብር የተመደበለት ሲሆን 123 ሚሊዮን ብር በኢትዮጵያ መንግስት ሲሸፈን ቀሪው ከቻይና መንግስት በብድር የተገኘ ነው። ግንባታው ሙሉ በሙሉ በኢትዮጵያውያን መከናወኑን የጠቀሱት ኃላፊው ለ1000 ዜጎች ጊዜያዊ የስራ ዕድል ተፈጥሯልም ብሏል። ግንባታው ለሀገር አቀፍ የኃይል አቅርቦት ያለውን ጠቀሜታ በመግለጽ
ነሼ ላይ የመነጨውን የኤሌክትሪክ ኃይል ከፊንጫ ጌዶ ገፈርሳ እየተገነባ ባለው ባለ 230 ኪሎ ቮልት ከፍተኛ ኤሌክትሪክ ማስተላለፊያ መስመር ኤሌክትሪክ ኃይሉን በማጓጓዝ ወይም በማስተላለፍ ወደ ገፈርሳ ጣቢያ ይገባል። ከዚህም ባሻገር ጌዶ ላይ እየተስፋፋ ያለው የኤሌክትሪክ ማከፋፈያ ጣቢያ፣ ፊንጫ ላይ እየተገነባ ያለው አዲሱ የኤሌክትሪክ ማከፋፈያ ጣቢያ በአካባቢዎች ለሚሰራጨው የኤሌክትሪክ መስመር ትልቅ አቅም ነው የሚሆኑት ማለት ነው።
የፊንጫ ጌዶ ገፈርሳ የኃይል ማከፋፈያ ጣቢያዎች ግንባታና ኃይል ማስተላለፊያ መስመሮች ፕሮጀክት አስተባባሪ አቶ ካሳሁን ተካ ግንባታው ብቃት ባላቸው የሀገር ውስጥ ባለሙያዎች እየተከናወነ መሆኑን ይገልጻሉ።
ወደፊትም ለሚሰሩ ሌሎች ጣቢያዎች ከዚህ voltage level በላይም ለሆኑ በሙሉ at least በቂ የሰው ኃይል አለን እና ሌላም ቦታ ሄደን ለመስራት አቅሙንም ፈጥረናል ማለት ነው።
የፊንጫ ጌዶ ገፈርሳ ከፍተኛ የኤሌክትሪክ ማስተላለፊያ መስመሮች ተሸካሚ ቋሚዎች 553 ናቸው። ይሄኛው 553ኛው ቋሚ ነው። በእነዚህ ቋሚዎች ላይ በሚዘረጋው ሽቦ አማካይነት ነው እንግዲህ ኃይል እዚህ ገፈርሳ የማከፋፈያ ጣቢያ ውስጥ ከተቀላቀለ በኋላ ወደ national grid ወይም ብሔራዊ የኃይል ቋት ውስጥ የሚቀላቀለው። 243 ኪሎ ሜትር ርዝመት ያለው የፊንጫ ጌዶ ገፈርሳ ባለ 230 ኪሎ ቮልት የኤሌክትሪክ ኃይል ማስተላለፊያ መስመር ዝርጋታ በመገባደድ ላይ ባለው የበጀት ዓመቱ ተጠናቆ ስራ ይጀምራልም ተብሏል።
የብረታ ብረትና ኢንጂነሪንግ ኮርፖሬሽን ለሰው ኃይል አቅም ግንባታ ልዩ ትኩረት በመስጠት በብረታ ብረትና ምህንድስና ዘርፍ ያለውን ፈጠራ ይበልጥ እንዲያሳድግ የሕዝብ ተወካዮች ምክር ቤት አሳሰበ። የምክር ቤቱ አባላት የኮርፖሬሽኑን የስራ እንቅስቃሴ ጎብኝቷል። በቀጣይ በሚገነቡ የስኳር፣ የማዳበሪያ፣ የባቡር መስመርና መሰል ትልልቅ የግንባታ ፕሮጀክቶች ላይ በመሳተፍ የበለጠ ውጤት ለማስመዝገብ መጣር እንዳለበት አፈጉባኤ አባዱላ ገመዳ መናገራቸውን የሕዝብ ተወካዮች ምክር ቤት የላከው መረጃ ያመለክታል። ኮርፖሬሽኑ የተጀመሩትን ስራዎች አጠናክሮ ከመቀጠል ባለፈ ውጤታማ ተሞክሮቹን ወደ ሌሎች የግልና የመንግስት ተቋማት ማስፋት እንደሚጠበቅበትም አፈጉባኤ አባዱላ ገመዳ ገልጸዋል። ከመስቀል አደባባይ እስከ ቦሌ ዓለም አቀፍ አየር ማረፊያ ድረስ በ60 ሚሊዮን ዶላር እየተሰራ ያለው መንገድ በመፋጠን ላይ ነው። ህብረተሰቡ ለመንገዱ ስራ ለሚኖረው ትብብርም ከንቲባ ኩማ ደመቅሳ ምስጋና አቅርቧል። እስካሁን ለሶስት ድልድዮችና የውስጥ ለውስጥ መተላለፊያ መንገዶች ትኩረት ሰጥቶ ግንባታው እየተካሄደ ነው። ሰይድ አለሙ።
ከመስቀል አደባባይ እስከ ቦሌ ዓለም አቀፍ አየር ማረፊያ ያለው መንገድ ለመጀመሪያ ጊዜ የተገነባው 1946 እንደነበረ መረጃዎች ያሳያሉ። ምንም እንኳን ከዚያ ወዲህ የተለያዩ ግንባታዎችና ማሻሻያዎች ቢደረጉለትም መንገዱ እንግዶች የሚገቡበት በመሆኑና ከፍተኛ የትራፊክ መጨናነቅ የሚያስተናግድ በመሆኑ የአዲስ አበባ ከተማ አስተዳደር የፌዴራል መንግስት ባፈላለገው የ60 ሚሊዮን ዶላር በጀት የቻይናዊ CRBC ኩባንያ ግንባታውን ከ2 ወር በፊት ጀምሮታል። የመንገዱ ግንባታ ያለበትን ሁኔታም የከተማ አስተዳደሩ ከንቲባ ኩማ ደመቅሳ ተዘዋውረው ጎብኝተዋል።
ይሄ መንገድ ሲጀመር እዚህ አካባቢ ያሉ ነዋሪዎች፣ እዚህ አካባቢ ያሉት በንግድ ስራ የሚተዳደሩ ወገኖቻችን የከተማ አስተዳደሩ የማፍረስ ስራውን ከመጀመሩ በፊት አብዛኛዎቹ በራሳቸው ተነሳሽነት ነው አጥር አፍርሶ የጨረሱት። ይህ የሚያሳየው ህዝቡ ለልማት ያለውን ፍላጎት ነው የሚያሳየው። በአሁኑ ጊዜም ከፍተኛ የትራፊክ መጨናነቅ እያለም ቢሆን ሰው ችግሩን ተቋቁሞ የልማቱን ውጤት ለማየት የተዘጋጀ ይመስለናል። ይህንን አጋጣሚ በመጠቀም እዚህ አካባቢ ለሚኖሩትም ለከተማችን ነዋሪዎች በጠቅላላ ከፍተኛ ምስጋና ማቅረብ እፈልጋለሁ።
ያለበትም ሂደት ከ2 ዓመት ተኩል በፊት ለማጠናቀቅ እንደሚያስችል ነው የገለጹት። የመንገድ ግንባታው 5.5 ኪሎ ሜትር የሚሸፍን ሲሆን ከመስቀል አደባባይ እስከ ቦሌ አየር ማረፊያ ድረስ 4.3 ኪሎ ሜትር ይደርሳል። የውስጥ ለውስጥ መንገድ ቁፋሮና ሶስት የድልድይ ስራዎችም እየተፋጠኑ ነው። የከተማ አስተዳደሩ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ፈቃደ ኃይሌ። ኢንጂነር ዘውዴ የተባሉ አጥኚ ከ3 ዓመት በፊት ባካሄዱት ጥናት መንገዱ በቀን በአማካኝ እስከ 17 ሺህ መኪኖችን ያስተናግዳል። ይህ አሃዝ ከ8 ዓመት በኋላ 34 ሺህ እንደሚደርስ ከግምት ውስጥ በማስገባት ነው መንገዱ በአዲስ መልክ እየተሰራ ያለው። የዋና መንገድ ግንባታውን በፍጥነት ለማጠናቀቅ ርብርብ እንደሚደረግ በመጠቆም
የድልድዩን ብቻ ብንወስደው የሩዋንዳ ድልድይ አካባቢ ስንመለከተው ከ30% በላይ ነው የተሰራው። ይሄ እንግዲህ አጠቃላይ ስራው ደግሞ ከ10% በላይ ተሰርቷል ብለን ነው የምንገምተው ያለ ነው። ይሄ ማለት በቀጣይ ከሚሰራው ስራ ጋር ስንመለከተው ፈጥኖ የሚያልቅ ነው የሚመስለን። እንግዲህ እንደሚታወቀው 50ኛው የአፍሪካ ህብረት ስብሰባ በመጪው ዓመት ግንቦት ላይ ስላለ ለዛ የሚደርስበትን ሁኔታ ለማፋጠን ነው በዋነኛነት ይደርሳልም እያልን ያለ ነው።
ግንባታውን የሚያካሂደው የቻይናው ሲአርቢሲ ኩባንያ ፕሮጀክት ስራ አስኪያጅ ፔን ሀዋን አልፎ አልፎ የፍሳሽ ማስወገጃ፣ የውሃ፣ ኤሌክትሪክና ስልክ መስመሮች ስራችን ላይ በተወሰነ ደረጃ ጫና ቢያሳድሩብንም ከከተማ አስተዳደሩ ጋር በመሆን እየሰራ ነው ብሏል።
Actually, this project is very special and very complicated and tough.
ፕሮጀክቱ ልዩና ውስብስብ ነው።
The cooperation of all the authority is very good, and we hope we can finish it on time and work in advance to complete this project.
ከከተማ አስተዳደሩ ጋር ባለን የቀረበ ትብብር ከተያዘለት ጊዜ ቀድመን ለመጨረስ እየሰራን ነው። ይህንንም እናሳካዋለን። በመንገድ ስራው የትራፊክ መስተጓጎል እንዳይኖር የአቋራጭና የውስጥ ለውስጥ መንገዶችም ጥቅም ላይ እየዋሉ ነው።
ሴቶች ፍትሐዊ የጤና አገልግሎት እንዲያገኙ ትኩረት ሰጥቶ እየሰራ መሆኑን የጤና ጥበቃ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በስርዓተ ጾታ ላይ በ9 ወራት በተከናወኑ ተግባራት ላይ ከተወካዮች ምክር ቤት የሴቶች ሕጻናትና ወጣቶች ቋሚ ኮሚቴ አባላት ጋር ውይይት አድርጓል። ዝርዝሩን ደረጀ ግዛው አዘጋጅቶታል። ኢየሩሳሌም ተክለጻድቅ ታቀርበዋለች።
በጾታ ላይ የሚታዩ ችግሮችን ለመቅረፍ ተቋማት የየራሳቸውን የስርዓተ ጾታ ፖሊሲ ተግባራዊ በማድረግ ላይ ናቸው። ለዚህ ደግሞ ከፌዴራል እስከ ክልል ድረስ ሊተገበር የሚችል የጋራ እቅድ ተዘጋጅቶ ተግባራዊ በመደረግ ላይ ነው። የጤና ጥበቃ ሚኒስቴርም በስሩ ባሉ መስሪያ ቤቶችና ከክልል ቅርንጫፎች ጋር በመሆን እቅዱን በማስፈጸም ላይ ይገኛል። በጤናው ዘርፍም ቢሆን የእናቶችና ህጻናት ሞትን ለመቀነስ እንዲሁም ሌሎችን የጤና ፕሮግራሞች ከግብ ለማድረስ በስርዓተ ጾታ ላይ ትኩረቱን አድርጓል። ሚኒስቴር መስሪያ ቤቱ በስርዓተ ጾታ ዙሪያ በ9 ወር የተከናወኑ ተግባራትን ገምግሟል። በ2005 የመነሻ እቅድ ላይም ተወያይቷል። አፈጻጸሙ በታየበት ወቅትም እንደተገለጸው በስርዓተ ጾታ ዘርፍ የሚታዩ ችግሮችን በመቅረፍ የምዕተ ዓመቱን ግብ ውጤታማ በሆነ መልኩ ማሳካት ይቻላል። በሚኒስቴሩ የስርዓተ ጾታ ዳይሬክተር ወይዘሮ ያምሮት አንዱ አለም እንዳሉት በሚኒስቴር መስሪያ ቤቱ ሴቶች በዘርፉ ግንባር ቀደም የጤና አገልግሎት የሚያገኙበት አሰራር ተዘርግቷል። በየዘርፉ የተዘረጋው የጤና ልማት ሰራዊት ግንባታም አንቀሳቃሾቹ በዋናነት ሴቶች ናቸው ሲሉ ገልጿል። ወይዘሮ ላምሮት እንዳሉት በጤናው ዘርፍ ስርዓተ ጾታን ተቋማዊ በማድረግ በስነ ተዋልዶና ተዛማጅ ጉዳዮች የወንዶችን ተሳትፎ በማጎልበቱ ረገድ በትኩረት እየተሰራ ነው።
የሴቶችን ንቃተ ህሊና በማዳበርና በትምህርት ደረጃ በማብቃት የፈጻሚነት ሚናቸውን በማሳደግ ተተኪ ሴት አመራሮችን ማፍራት መቻል። አራተኛ፣ በሴክተር ውስጥ የሚሰሩ የሴቶች መዋቅርና ከሴክተር ውጭ የሚሰሩ የሴቶች አደረጃጀቶች ጋር በመሆን የሴቶችን ተጠቃሚነት ለማረጋገጥ ቅንጅታዊ ስራዎችን በማጠናከር ዙሪያና በሌሎችም ተጨማሪ ስራዎች ዙሪያ አትኩረው ሊሰሩ ይገባቸዋል።
በሕዝብ ተወካዮች ምክር ቤት የሴቶች ህጻናትና ወጣቶች ቋሚ ኮሚቴ ሰብሳቢ ወይዘሮ መሰረት መንግስቱ በበኩላቸው ሆስፒታሎችና ተጠሪ መስሪያ ቤቶች የእናቶችና ህጻናትን ጤና ከማሻሻል አንጻር የተሰሩ ስራዎችን መገምገም ለቀጣዩ ዓመት የተሻለ እቅድ ለመንደፍ ያስችላል ብለዋል።
ስርዓተ ጾታ የእናቶችና ህጻናትን ጤንነት ከማሻሻል አንጻር ከፌዴራል መስሪያ ቤት ሆስፒታሎች፣ ከክልል ተቋማት የተሻለ አፈጻጸም ያላቸውና በመካከለኛ እና በዝቅተኛ ያሉ ደረጃ አውጥተን ነው ስናይ የሰነበትነ። ይሄ ምንን ይጠቅማለኝ? ለ2005 ዓመተ ምህረት እቅድ መነሻ ሊሆን የሚችልና መልካም ተሞክሮ ያሉትን ወደ ሌሎቹ ለማስተላለፍ ጥሩ አጋጣሚ ነው ብዬ ወስዳለሁ።
ለ4 ቀናት በአዳማ ከተማ በተካሄደ የስራ አፈጻጸም ግምገማ ላይ ስርዓተ ጾታን በጤና ዘርፍ ተቋማዊ ማድረግ፣ ሴቶችን ማብቃት፣ ሴቶችን ተጠቃሚ የሚያደርጉ አሰራሮችን መፍጠር በቀጣይ ሚኒስቴር መስሪያ ቤቱ ትኩረት ሊያደርግባቸው ከስምምነት የተደረሰባቸው ነጥቦች ናቸው። በግምገማው ላይ ክልሎችና ተቋማት በተወካይነት አንድ ሰው ማስቀመጣቸው እንዲሁም የበጀት እጥረት በደካማ ጎን የተነሱና በቀጣይ ሊሻሻሉ ይገባል የተባሉ ሀሳቦች ናቸው።
የነባር ሰብሎችን ብዝሃ ሕይወት በመጠበቅ በገበያ ተፈላጊነታቸውን መጨመር እንደሚገባ የኢትዮጵያ ብዝሃ ሕይወት ጥበቃ ኢንስቲትዩት አስታወቀ። ነባር ሀገር በቀል ዝርያዎች በገበያ ተፈላጊነታቸው እንዲጨምር የሚረዳ የገበያ ስትራቴጂ ረቂቅ ሰነድም ውይይት ተደርጎበታል። በቀለ ተመስገን።
በኢትዮጵያ ከ197 በላይ የሰብል ዝርያዎች እንዳሉ መረጃዎች ይጠቁማሉ። እነዚህን ዝርያዎች በዘር ባንክና በመስክ መጠበቅ ደግሞ የኢትዮጵያ ብዝሃ ሕይወት ጥበቃ ኢንስቲትዩት ከሚያከናውናቸው ተግባራት መካከል ናቸው። የዝርያ መገኛቸው በኢትዮጵያ ከሆኑ ሰብሎች መካከል ጤፍ፣ የመኮረኒ ስንዴ፣ ቡናና እንሰት ይጠቀሳሉ። እነዚህን ነባር ሰብሎችን ነባር ዝርያቸውን እንደያዙ በገበያ ተፈላጊነታቸውን በመጨመር አርሶ አደሩ በብዛት እንዲያመርታቸው የገበያ ስትራቴጂ ረቂቅ በማዘጋጀት ውይይት ተደርጎበታል። የኢትዮጵያ ብዝሃ ሕይወት ጥበቃ ኢንስቲትዩት የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ አብዮት ብርሃኑ እንደገለጹት አካባቢውን የተላመደ ነባር ዝርያን መጠበቅ የተሻሉ ዝርያዎችን ለማመንጨት ይረዳል። የገበያ ስትራቴጂው የነባር ዝርያ ምርቶችን እሴት በመጨመር አርሶ አደሩን ተጠቃሚ በማድረግ ዝርያዎችን በባለቤትነት እንዲንከባከባቸው ያደርጋል ብለዋል አቶ አብዮት።
የሀገሪቱ ብዝሃ ሕይወት በአጠቃላይ ትልቅ ግምት ውስጥ ይገባል፣ እውቅና ያገኛል፣ ገበሬው ይነቃቃል። ይህ ለካ የኔ ያቆየሁት ሀብት፣ የመረጡት ሀብት፣ ለዚህ ያበቃሁት ሀብት ይህን ያህል ዋጋ አለው፣ መንግስት የሀገር ሕዝብ እውቅና ሰጥቶኛል የሚል ስሜት ያዳብራል።
ይህን ለማሳካትም የሀገር በቀል ነባር ዝርያዎችን በገበያ ተፈላጊ በማድረግ ዝርያዎችን መጠበቅና መንከባከብ ተገቢ ነው ብለዋል። የሀገር በቀል ነባር ዝርያዎችን በገበያ ስትራቴጂ እንዲመሩ በማድረግ ሕልውናቸውን ከመጠበቅ ባለፈ አምራቹን ተጠቃሚ ያደርጋል ያሉት ደግሞ የኢትዮጵያ ብዝሃ ሕይወት ብሔራዊ አስተባባሪና የስነ እጽዋት ተመራማሪ ዶክተር ተስፋዬ ዋስ ናቸው። ለውይይት የተዘጋጀውን ረቂቅ የገበያ ስትራቴጂ ዓላማም እንዲህ ይገልጹታል።
የፕሮጀክቱ ዓላማ እንግዲህ የግብርና ብዝሃ ሕይወት እንዲጠበቅ፣ የግብርና ብዝሃ ሕይወቱ ባለቤት የሆነው አርሶ አደር ከብዝሃ ሕይወቱ ተጠቃሚ የሚሆንበት የፖሊሲ እና የገበያ እንዲሁም ደግሞ የጥበቃ ዘዴዎችን ድጋፍ የሚያገኝበት ሁኔታ ማመቻቸት ነው። እንግዲህ ሶስቱን ዓላማ ይዞ ነው ይሄ ፕሮጀክት በግብርና ስርዓት ውስጥ ጥበቃውንም አካቶ እንዲሄድ ለማድረግ ነው ሶስቱን ዓላማዎች ይዞ የተነሳው።
በግብርና ሚኒስቴር የመሬት አስተዳደርና አጠቃቀም ዳይሬክተር አቶ ትዕግስቱ ገብረ መስቀል ሀገሪቱ የምትታወቅባቸውን የጤፍ፣ ስንዴ፣ ቡናና እንሰት ነባር ዝርያዎችን በመንከባከብና በመጠበቅ ኢኮኖሚያዊ ጠቀሜታ እንዲኖራቸው እየተሰራ መሆኑን ተናግረዋል። እነዚህን ነባር ዝርያዎች በገበያ ስርዓት አስገብቶ ውጤታማ ለማድረግ የሚሰራው ፕሮጀክት 5 ዓመት የሚቆይ ነው። ፕሮጀክቱ የሚከናወነውም ከተባበሩት መንግስታት የልማት ድርጅት በተገኘ 3.8 ሚሊዮን ዶላር ነው። በኢትዮጵያ 68 ሺህ የሚደርሱ ዝርያዎች በዘር ባንክ እንደሚገኙም ተገልጿል።